መላው አትሂዱ። መላ ያለው እዚህ ቤት ነው። የት ነው? እዚህ ቤት ነው። ለእኔ ግን ወደ ማን መቅረብ ይሻለኛል? ሲያሳድዱንም ባለስልጣን የምንላቸው ዘመዶቻችን ጋር አንደውል፣ ተዋቸው እነሱ። ወደ ጌቶቹ ጌታ፣ ወደ ነገስታቱ ንጉሥ፣ ወደ እግዚአብሔር እንምጣ። ለእኛ ግን ወደ እሱ መቅረብ ይሻለናል። ይህም ብቻ አይደለም፣ ድሃ ስንሆን ብቻ አይደለም፣ ትንሽ ስንሆን ብቻ አይደለም፣ ሲያነግሰንም፣ በእውቀት ሲያነግሰን፣ በስልጣንም ሲያበለጽገን፣ ባለስልጣን ሲያረገን፣ ለእኛ ግን ወደ ማን መቅረብ ይሻለናል? አይሻለንም? ንጉሥ ነው። በታቦቱ ፊት ይዘምራል አይዘምርም ዳዊት? አቤት አቤት! አሁን ጥር 10፣ 11፣ 12፣ 13፣ 14፣ 15 በመላው ኢትዮጵያ ታቦታቱ ከመንበረ ክብራቸው ወጥተው ወደ ባሕረ ጥምቀቱ ይሄዳሉ። ያኔ በመጽሐፈ ኢያሱ ምዕራፍ 3 ቁጥር 3 ላይ በተጻፈው የእግዚአብሔር ቃል መሰረት ሌዋውያኑ ካህናት የእግዚአብሔርን የቃል ኪዳን ታቦት ተሸክመው ከሰፈራችሁ ተነስተው ሲያልፉ ስታዩ ከሰፈራችሁ ተነስታችሁ ምን በሉ? ተከተሉት ይላል አለ። እየዘመርን ስንከተል አሁን የወረዳ ስራ አስፈጻሚዎቹ፣ የክፍለ ከተማ ስራ አስፈጻሚዎቹ፣ እንደው አንዳንድ ሚኒስትሮቹ ከነሱፋቸው መጥተው ከኛ ጋር እንደው እየዘመሩ እልል እያሉ ቢሄዱ ደስ ይላል፣ ደስ አይልም? ግን አይታችሁ ታውቃላችሁ? እውነቱን ንገሩ አደራችሁን። ከዚህ ነገ ተነስታችሁ ምን እንደምትሆኑ አላቅም፣ እናንተም አታውቁም። ማን ያውቃል? ያኔ ሲያነግሳችሁ ዛሬ የተማራችሁትን ትምህርት እንዳትረሱ። ዳዊት ሲያነግሰውም ለሱ ግን ወደ ማን መቅረብ ይሻለው ነበር? መታመኛው ማን ነበረ? በታቦቱ ፊት ይዘምር ነበር አልዘመረም? ሚስቱ ሜልኮል እስክትንቀው ድረስ። ዛሬ ሹማምንቱ መኳንንቶቹ ፕሮቶኮል ጠባቂዎች ናቸው። እንዴ ከተራ ሕዝብ ጋር እንዴት ታቦት አጅቤ እየዘመርኩ ሄዳለሁ? በቤተ መቅደሱ በር ላይ እንኳን ሲያልፉ እኮ አይሳለሙም። አንዳንዶቹ ይሆኑ ይሆናል። እንኳን ትላልቆቹ ባለስልጣን፣ ኧረ ገና ወረዳ ላይ እኮ የደንብ ማስከበር ጽሕፈት ቤት ኃላፊ ስንሆን በቃ ጸባያችን ይቀየራል። እኔ ምን እንደሚነካን አላውቅም። ጥሩ ደሞዝ ያለው ስራ ስናገኝ በቃ ባህሪያችን ይቀየር፣ ሰላምታችን ሁሉ ይቀየራል። አብረውን የተማሩ ሰዎች አላያችሁም? ወረዳ ላይ እንዴት ነህ ሞቅ አድርገን ሰላም ስንላቸው አላሉንም? ምንድን ነው ሰላም፣ ደህና አደራችሁ ነው፣ ደህና ዋላችሁ ነው፣ ደህና መሻችሁ ነው። ዳዊት ግን አይፈራምም አይኮራምም ብያችኋለሁ አይደል? አትኩሩ፣ እሺ አትኩሩ። አፈር ይኮራል እንዴ? ኧረ አፈር አይኮራም። ተንቀሳቃሽ ሬሳ ይኮራል። ተንቀሳቃሽ ጭቃ ይኮራል። ነገ ወደ መቃብር የሚዘራ አፈር ይኮራል። መለስ ቀለስ ብላ አየችው ቀሚሷን ረሳችውና ካፈር መለወሷን እንዳለ ባለበገናው። እባካችሁ ተንቀሳቃሽ አፈሮች ነን፣ አንኩራ። ባለጠግነታችሁ ቢበዛ ልባችሁ ግን አይኩራ ብሎ ዘምሯል ዳዊት። ምናችሁ አይኩራ? ልባችሁ አይኩራ። አይኮራም። ንጉስ እኮ ነው ንጉስ። ሊያውም ምድራዊው ሀብት ብቻ ሳይሆን ሰማያዊው ጸጋ የተሰጠው ነብይ ነው፣ ካህን ነው፣ ግን አይኮራም። እስቲ ደግሞ ወደ ቤተ ክህነቱ ልምጣ። እኛም እኮ ትንሽ አለቃ ምናምን ስንሆን፣ ጸሐፊ ምናምን ስንሆን ኩራቱ ይመጣል እኮ እኛም አንድ 100 ምናምን ሺህ follower ምናምን ካለን ዩቲዩብ ላይ ምናምን ኮራ ጀነን እንላለን አይደል? እኛም አያርግ በሉኝ እስቲ መርቁኝ። አሁን ዩቲዩብ ላይ እንግዲህ ስብከት መልቀቅ ጀምሬያለሁ። ኮራ ይሆን አላውቅም። እንግዲህ እንዳልኮራ እግዚአብሔር ይርዳኛ። አሜን በሉኝ። አሜን። አዎ እንግዲህ ጀምሬያለሁ። መምህር ሲሳይ አዳነ ብዬ አንድ 3 ወር ሆኖኛል ከጀመርኩና ምናልባት አሁን 3 ዓመት ሲሆን ምናምን ታዋቂ ምናምን ሲሆን ልኮራ ማለት ነው። በእናንተ ፊት ቃል ልግባ፣ ከምኮራ እግዚአብሔር ሞቴን ያምጣ። አሜን በሉልኝ። አሜን አሜን። በማ ላይ ቆመሽ ማንን ታሚያለሽ የሚባል ተረት አለ አይደል? ያቆመን እኮ ለዘላለም የቆመው እግዚአብሔር ነው እንጂ እኛ እኮ ባዶ ነን። ምን አለንና በእግዚአብሔር ፊት የሚያስቆም ምን አለንና? ምንም የለንም እኮ ባዶ ባዶዎች ነን። በቃ እንዲሁ ስለወደደን አቆመን። እንዲሁ ዳዊት ግን አይኮራም።
እባካችሁ በሏቸው። ዘመዶች ካሏችሁ ስራ አስፈጻሚዎቹ የምናምን የድርጅት የወረዳ ምናምን የክፍለ ከተማዎቹ ሚኒስትሮችም ኑ በሏቸው ለጥምቀት ከልጆቻቸው ጋር እግዚአብሔርን ያክብሩ። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል ይበሉ፣ መታመኛዬም እሱ ነውና ይበሉ። ደግሞ በዚህ ዓለም ላይ ምን የሚያስመካ ነገር ተገኝቶ ነው? እውቀት ብትሉት ስልጣን፣ ሀብት ብትሉት ምንም የሚያስመካ ነገር የለም። የሸምበቆ ድጋፍ ነው። ሁሉንም አይተነዋል። ስንሾም ለእግዚአብሔር ጀርባችንን ለዓለም ፊታችንን እንሰጥና ስንሻር ደግሞ ኩምስስ ብለን እንመጣለን። ደግሞ በጓሮ በር ወደ ቀደመ ክብሬ መልሰኝ፣ አንተ ታውቃለህ፣ እንደው ከውርደቴ አድነኝ። መቼም የጨነቀው ምን ያገባል ነው የሚባለው፣ የባሰበት ወገኖቼ ከሰው አቅም በላይ የሆነ ችግር ሲገጥም ብቻ አይደለም እግዚአብሔርን መፈለግ። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል ማለት ከአቅማችን በላይ ችግር ሲገጥመን ብቻ አይደለም። ኑ በሰላሙ ጊዜ ደግሞ በዚህ ጊዜ ወደ እሱ ያልቀረብን ወዴት እንቀርባለን? የምናየው ክፉ፣ የምንሰማው ክፉ፣